ከነበሩት ተመሳሳይ ድርጊቶች አንጻር ሰዎች ቦታም ሳይሰጡት፣ የድርጊቱን ፈጻሚዎችም በአግባቡ ሳይኮንኑና ሳያወግዙ የቀረበት ሁኔታ ነው የታዘብኩት እኔ። ከዛ ባሻገር እንግዲህ ያንን እንደ ማንኛችንም የሆነ ቦታ የሆነ ቦታ በሚለው principle ሳይሆን ህጻናቶችና የሴቶችና የህጻናቶች መብትን በተመለከተ ሁላችንም የምንታገለው ጉዳይ ስለሆነ ያለ አግባብ በዚህ ልክ በግፍ የተገደለችውን ህፃን እና ቤተሰቦቿን በተመለከተ ፍትህ የሚያሻ ጉዳይ ነው። እሱን ሁላችንም የምንሰራበት ነገር መሆን አለበት ብዬ አምናለሁ። ከዛ ውጪ እኔ አሁን አንድ ምስጋናም የማቀርበው ነገር የአማራ ፋኖ ህዝባዊ ድርጅት ወይም አፍሃድ የሚባለው እኔ ሊመሰገን ይገባል ብዬ ነው የማስበው። ለምንድን ያን ያልክ ከተባለ እስከ ዛሬ በምንድን ነው በመላምትና በ conspiracy ነበረ ስለ በተለይ ከእስክንድር ጋር ተያይዞ ያሉትን ነገሮች የሚወራ የነበረው። መላምት ይሆናል በይመስለኛል፣ ከጥላቻም ከነቀፌታም ከድጋፍም ጋር ተያይዞ ያሉ ነገሮች ናቸው። ይሄንን ማኒፌስቶ በተመለከተ ማኒፌስቶ አንዳንድ ሰዎች ማኒፌስቶ የሚለውን ነገር ራሱ linguistically understand ያደረጉት አይመስለኝም። የአማራ ትግል ታጋይ ነን ነው የሚሉት ሰዎቹ። Coherent የሆነ ሀሳብ ሲናገሩ አልሰማም እዚሁ ቤት። ማኒፌስቶ basically public declaration ነው። አንድ ተቋም ስለሚመራበት principle፣ ስላለው value፣ አታጋይ የሆነው መርሆውን ግልጽ ማድረግ ነው። ይሄን ማኒፌስቶ የወጣበት ምክንያት ምንድን ነው? It is not እኛን praise ለማድረግ ነው ብዬ አላምንም። ሞጊልዳ ይደግምብኛል፣ mute አድርግልኝ። እኛን praise ለማድረግ ነው ብዬ አላምንም። ከሰሞኑ እንግዲህ የ social media ውን በደንብ scan አድርገው ከሆነ ቴዲ፣ ከድርድር ጋር በተያያዘ፣ በእነዚህ ከነእስክንድር ጋር በተያያዘ ብዙ አይነት misleading የሆኑ information ኖች ይወጣሉ። እኔ ባለኝ መረጃ መሰረት ውይይት ተካሂዷል። ውይይቱ የተካሄደበት ምክንያት ቅድም አንተም ስትገልጸው ነበረ፣ እነሱ መጥተው ነው የጠየቁን የሚል ነገር አለ። ሌሎች አካሎች ደግሞ እነሱ ራሳቸው እንወያይ በሚል ጠይቀው ከነዚህ አወያይ ሚና ካላቸው አካላቶች አራት አምስት አካላቶች ጋር ውይይት እንዳደረጉ፣ የውይይቱ ዋናው ዓላማ ምንድን ነው? የራሳቸው የሆነ purpose አላቸው እዛች ሀገር ላይ ማለት ነው። ከዛ ባሻገር የማኒፌስቶ መውጣት basically ቀጣይ ለሚሆን ድርድር፣ ሀገሪቱ ላይ ለሚከሰቱ ድርድሮች an input ነው ብዬ ነው የማስበው። ምክንያቱም አንዱ ተግዳሮት የሆነባቸው ምንድን ነው? ይሄ የ international organization ምንድን ነው የእናንተ ትግል፣ roadmap ኣችሁ ምንድን ነው? ምንድን ነው ሀገሪቱን ወዴት መውሰድ ነው የምትፈልጉት የሚለው ጥያቄ በተደጋጋሚ ሲነሳ ስለነበረ አፍሃድ እንደ አፍሃድ ማኒፌስቶውን አቅርቧል። ይህን ማኒፌስቶ በተመለከተ ግን እኔ ሙሉን አንብቤዋለሁኝ። እንደ አጋጣሚ ጥያቄዎች አሉኝ። በጣም surprisingly ይሄንን ጉዳይ በተመለከተ ጥያቄ ሊያጭርባቸው የሚገቡ አካላቶች አሉ። በተለይ በተለይ ብሔረተኛ የኦሮሞ nationalist ኦች ይሄን ጥያቄ መጠየቃቸው ተገቢ ነው ብዬ አምናለሁ። የትግራይ nationalist ኦች ይህን ጥያቄ ማንሳታቸው ተገቢ ናቸው ብዬ አላለሁ። የኦጋዴን ነፃ አውጪ ድርጅት ተመሳሳይ ጥያቄ ሊያነሳ ይችላል። ሌሎችም ራሳቸውን በብሔር ቋት ውስጥ አስገብተው የሚታገሉ ኃይሎች፣ አማራ ክልል ውስጥ የሚታገል፣ የአማራ ሕልውና አለበት ብሎ የሚያስብ፣ የህልውና አደጋ አለበት ብሎ የሚያስብ የሚደሰኩር ኃይል ይሄንን ማኒፌስቶ ሳያነበው ራሱ መተቸቱ ለህዝብ እንደማያስቡ ግብታዊነት ያለባቸው እቡዮች መሆናቸው ነው እኔ በግልጽ ያየሁት። ምክንያቱም እስክንድር ነጋ የሚታወቀው በብዛት Ethiopianist ተብሎ የሚታሰብ ሰው ነው ከመጀመሪያው ጀምሮ ሲናገር የነበረው። እዚህ ማኒፌስቶ ላይ ግን ያየሁት purely nationalist ኡ ነው የቀረበው። አማራ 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 ነው የሚለው። እንዳውም ሌሎችም ብሔሮች ቅድም አያና እንደጠቀሰው በምዕራፍ 2 ቁጥር 2 ላይ የሀሳብ ፍልሰት ይታይበታል። ብሔር የሚለውን ገልጾ መልሶ ደግሞ ጎሳ የሚል ነገር ስላለ ነው ቶሎ ያችን ሰንጥቆ አያና ያወጣት ጎሳ የምትለዋን ነገር። እኔ የሚመስለኝ either typo error ነው ወይም ደግሞ የሀሳብ ፍልሰት አለ ብዬ ነው የማስበው። ይሄ የመፍቻ የቃላት መፍቻ ያስፈልጋል ብዬ ስለማስብ ማለት ነው። ከዛ ውጭ ግን በአማራ ብሔረተኝነት ስም የሚነግዱ የነበሩ ሰዎች፣ የቁጩ ፖለቲከኛ ነን የሚሉ ሰዎች የእነ እስክንድርን ማኒፌስቶ ለመሞገት ከመሄዳቸው ይልቅ የእነ እስክንድር ማኒፌስቶን ገምግመው ገቢ የሆኑ ሀሳቦችን ጨምረው ተገዳዳሪ የሆነ ሀሳብ ይዘው መምጣት ነበር የነበረባቸው። ይሄ የሚያሳየው ለህዝብ አይደለም። እነዚህ ሆዳደር የሆኑ ብሔረተኞች ናቸው። ለዛም ነው ከነዚህ ጋር አንድ እርምጃ መራመድ የሚያስችል ነገር የለም ብለን የምንናገረው ማለት ነው። አብዛኛዎቹ፣ sorry for saying that፣ ይሄን በመናገሬ በጣም የሚከፋቸው ሰዎች አሉ።
የራሳቸው የሆነ point ይኖራቸዋል ብዬ አስባለሁ። ማኒፌስቶ እየተናገረ ያለው ከአማራ ጋር ተያይዞ ነው። እኔ በማኒፌስቶ ሙሉ በሙሉ አልስማማም። ነገር ግን ማኒፌስቶውን ጽፎ declare ማድረጋቸው ከዚህ በኋላ ለሚታገሉት ትግል ፈር ያለው አካሄድ ይኖራቸዋል ብዬ እንዳስብ ያደርገኛል ለማለት ያክል ነው። ከዛ ውጪ አንቀጽ በአንቀጽ፣ ሀሳብ በሀሳብ መሞጋገት ያለንብን ነገሮች አሉ ብዬ አምናለሁኝ። ቅድም ማሜ ኮልሚ ማሜ ወይም ማሜ ጎጃሜ ለማንሳት የሞከረው ነገር ይሄ linguistical problem ነው ብዬ አላምንም። ግልጽ የተቀመጠ ጉዳይ አለ። እነሱን በዛ መልኩ እንሄድበታለን። የመሬት ይዞታን በተመለከተ የተቀመጠው ጉዳይ አለ። Ideology ን በተመለከተ pragmatism ideology የሚባል concept ተነስቷል። ከዛ ባሻገር progressive federalism የሚል ሀሳብ ተነስቷል። እዚህ ታሜ የፌዴራሊዝም ተማሪ ነው። በዛ ነገር ላይ ወደፊት ጊዜ ሰጥተን ማውራት መከራከር እንችላለን ብዬ አምናለሁኝ። ከዛ ባሻገር መጀመሪያ ላይ መድበለ ፓርቲ የሆነ ውቅር እንደሚኖራቸው፣ through time ግን ወደ presidential system እንደሚሄዱ አስቀምጠዋል። ምንድን ነው አሁን ላይ ካለው regime ጋር የሚለየው? እንደ ጥቅል ግን ያየሁት ይሄንን ማኒፌስቶ መጻፋቸውን እንደ positive ብመለከተውም ይሄንን ማኒፌስቶ ይዞ ለመውጣት የትጥቅ ትግል ውስጥ ገብቶ የአማራን ሕዝብ 50 ዓመት ወደኋላ በቁስም በሰብአዊ ቀውስ ውስጥም ማስገባት አለባቸው ብዬ አላምንም። ክልሉን እንደ ክልል ማለት ነው። ምክንያቱም ይህ ቁጭ ብለህ elite bargain ተደርጎ መፍትሄ ሊያመጣ የሚችል ነገር ነው ብዬ ስላመንኩበት ማለት ነው። ምክንያቱም historical narrative ኦች አሉ፣ ትርክቶች አሉ፣ ተገዳዳሪ የሆኑ ትርክቶችን መፍጠር የሚባል ነገር አለ። ከይዞታ ጋር ተያይዞ የተፈጠሩ ነገሮች አሉ። ሌሎችም ሌሎችም ሀሳቦች አሉ። እነዚህ በሆነበት ውስጥ ትጥቅ ትግል ውስጥ መግባት ያስፈልጋል ብዬ አላምንም ነበር። ይሄ ከሆነ ዋናው እንትኑ ማለት ነው። ይሄ አሁን የተጻፈው ነገር ማለት ነው። ምናልባት እንዲዳብር የተፈለገ ነገር ነው። እሺ፣ እንዲዳብር የተፈለገ ነገር ነው የሚል ነገር አለ። Draft manifesto ነው ብሎ ነው የተቀመጠው። Draft ም ሆነ አልሆነ ህዝቡን በዚህ ልክ መከራ ማስከፈል አልነበረባቸውም። If this was the ultimate goal ኣቸው ማለት ነው። ምክንያቱም ከጻፉት ነገር ላይ እኔ አይደለሁም ወይም ኦሮሞ የሆነው ሰው አይደለም፣ ታመነ ቁጭ ብሎ ያለው ታመነ የራሱ የሆነ ጥያቄ አለው፣ እንደ አንድ የራሱ የብሔር ማንነት እንዳለው ማለት ነው። ስለዚህ ይሄንን ለማለት ነው የምፈልገው። ምናልባት በቀጣይ ነገር ላይ ቀጣይ ነገሮችን ጨምሬ ለመሄድ እሞክራለሁ። ነገር ግን አዲስ ታይምስ ውሃ በልቶሃል። እኔ በእርግጠኝነት የምነግርህ ማለት ነው። አዲስ ታይምስ አንተ ከዚህ በፊት ስለ እስክንድር ትግል ተናግረህ ሌሎች የእስክንድር opponent ኦች አንተን ተጠቅመው attack ሲያደርጉት እንደነበር አስታውሳለሁኝ። ማኒፌስቶንም አልተረዳኸውም ወይም ደግሞ አላነበብከውም፣ እንደ ሌሎች ዝም ብሎ ሳያዩ እንደሚናገሩ እንዳይመስልብህ። እስክንድር ብሔረተኛ ሆኖ ነው የወጣው። አሁን ብሔረተኛ ነው። በአማራ ብሔረተኝነት ላይ ተንጠልጥሎ ኢትዮጵያን መሪ መሆን የሚፈልግ ሰው መሆኑን በግልጽ የሚያሳይ ማኒፌስቶ ስለሆነ በደንብ ደግመህ አንብበው ነው። አመሰግናለሁ።
ያልተረዳሁትን አንተ ብሔርተኝነቱን የቱ ጋር at least አንቀጹን ብትነግረኝ ጥሩ ነበር።
ታወራላችሁ፣ ችግር የለውም፣ ችግር የለውም፣ ታወራላችሁ። ብዙ ብዙ ንግግሮችን ማምጣት እኮ ይቻላል። አሁን መሀል የገቡ ሰዎች ይሄ የባቢሎን የሰናዖር ስልጣኔ የደረሰባቸው ታውቃላችሁ። የቋንቋ መቀየጥ፣ የቋንቋ መደበላለቅ ገጥሟችሁ ካልሆነ በስተቀር በደንብ በሰከነ ጆሯችሁ ከሰማችሁ ዘመነና እስክንድር በሚናገሩት ንግግር ያን ያህል ልዩነት የለም። ዘመነ ካሴ የሚናገረው በደንብ አድምጡት። ዘመነ ካሴ የሚናገረውን፣ እስክንድር ነጋ የሚናገረውን በደንብ አድምጡት። ማርሸት የሚናገረውን፣ አስረስ የሚናገረውን፣ ሳይበር ላይ ያለውን ተዋቸው። ዘመነ የተናገረው እስክንድር ያልተናገረው፣ እስክንድር የተናገረው ዘመነ ያልተናገረው ምን አለ? እኔ እንግዲህ እስካደመጥኩት ነገር ያን ያህል የጎላ ነገር አለ? እስኪ ሰንጣቂዎች ካላችሁ፣ እንደው እየሰነጠቃችሁ የምትሉ ሰዎች ካልሆነ በስተቀር ሲመስለኝ እናንተ ናችሁ መሀል ገብታችሁ ያጦዛችሁት እንጂ ሳይበር ላይ ያላችሁት እናንተ ባትኖሩ ተነጋግረው ሊግባቡ የሚችሉት ናቸው። እነሱ ተነጋግረው ሊግባቡ ይችላሉ ብዬ ነው ማሰብ። የማን ነው የዳኘው ዋለን ዘፈን አንተም ትሰማለህ፣ ያም ይሰማል። በቃ ባጭሩ የዳኘው ዋለ ዘፈን ነው አይደል? በዳኘው ዋለ ዘፈን አሁን አንተም ዩናይትድ አማራም ትሰማለህ፣ ሀብትሽም ትሰማለህ። በዘፈኑ ከጨፈርክ በኋላ ከወጣ በኋላ ምንድን ነው የሚያከራክር? ሰከን ማለት I think መረጋጋት ነው የጎደላችሁ ብዬ ነው የማስበው። እንዳትረጋጉ ደግሞ ምናልባት ሰርገው የገቡ ሰዎች ቋንቋቸውን እየደበላለቁ ሊሆን ይችላል እና በደንብ አድምጧቸው በተረጋጋ መንገድ ለማለት ፈልጌ ነው። እሺ፣ ከዚህ በላይ መሄድ አልችልም። ከመሐመድ ቀጥሎ I think የት ነበርክ ነው? ከየት ነበርክ?
እኔ ነኝ። Okay, thank you። ስንት ደቂቃ አለኝ? 8።
8 ደቂቃ።
እሺ፣ ከመጨረሻ አይደለም የሚጀምረው። ቅድም ከአፋር ጥቃት ልጀምር። እኔ የአፋርን ጥቃት ከሁለት ሶስት ሚዲያዎች ነው የሰማሁት፣ ከመንግስት ብቻ አይደለም። በሶስቱም ሚዲያዎች የተጻፈው የጅቡቲ መንግስት በድሮን እንደመታ ነው። ከዚህ የተለየ መረጃ ሲኖር ደግሞ ወደፊት አመጣለሁ። ሌላ ይህንን በጥርጣሬ እንዲመለከት ያደረገኝ በደቡብ ምዕራብ በኩል ደቡብ ሱዳኖች በኢትዮጵያ መሬት ገብቶ ኢትዮጵያውያንን ሲገሉ ስለነበር፣ በሰሜን ምዕራብ በኩል ደግሞ በጎንደር በኩል ሱዳኖች በትግራይ ጦርነት ጊዜ መሬት ወሮ መጥቶ ገበሬዎቹን ሲያፈናቅሉ ስለነበር አዲስ ነገር አይደለም። በብልጽግና መንግስት ድንበሮች ይጣሱ ስለነበር ይህም አንዱ ነው። ስለዚህ እዛ አካባቢ ያለው በሶማሊያና በአፋር መካከል ያለው ግጭት የሚያመላክት ነገር አለ። Definitely ይኖራል። ይህንን ማሰብ ያስፈልጋል። Underlying issue ማ ይኖራል። አማራ ክልል ውስጥ ያለው ግጭት እኮ አሁንም ፋኖች ሮጦ ጫካ የገቡ የሚመስል ሰው አለ። Underlying politics አለ፣ ከማዕከሉ የሚላክ ማለት ነው። የማዕከሉ መንግስት ሰላም እንደማይፈልግ አውቃለሁ። እኔ በኢትዮጵያ ውስጥ ትልቁ ፈተናም እኮ ይሄ ነው። በነገራችን ላይ ብዙ ሰው አሁን ቅድም no war የሚል ወንድሜ ወጥተዋል እንጂ no war ን ማንም ሰው አይጠላም። ግን direction ኑን ስቷል ነው የእኛ ጥያቄ። Direction ኑ no war በጆሮአችን መወራት አለበት። እዚህ ሚዲያ ሳይሆን፣ በተቃዋሚዎች ጫካ በገቡ ሰዎች ሳይሆን፣ ነፍጡን ይዞ የኢትዮጵያን ሀብት በ monopoly የሚያስተዳድር መንግስት ጦርነትን እንደ በስልጣን ለመቆየት የሚጠቀመው tool ስለሆነ እኛ ጋር አይደለም ችግሩ፣ ተቃዋሚዎች ጋር አይደለም፣ ደጋፊዎች ምንድን ነው ጫካ በገቡ ሰዎች አይደለም፣ በኢትዮጵያውያን ላይ አይደለም ችግሩ፣ እዛ አይደለም። ስለዚህ እኛ ሜዳ ሳይሆን no war የሚያስፈልገው ወደ መንግስት ሚዲያዎች እየፈለጉ ሄዶ please no war፣ ማንም ሰው እንዲሞት አንፈልግም መባል አለበት። በነዛ ሚዲያዎች ነው እንጂ no war የተቀደሰ ሀሳብ ነው። ሚዲያው ግን የተሳሳተ location ኑ ቦታውን ከተሳሳት ሁሉ ነገር የተሳሳተ። ስለዚህ ማዕከላዊ መንግስት ያወጀው ጦርነት ነው ለእኔ አማራ ክልል። ለምን ካልከኝ ጫካ የገቡ ሰዎች ለቅንጦት ለመኖር አይደለም። አሁን እስክንድርንም ቶ ዘመንንም ቶ ጦርነት ባይገቡ ኖሮ፣ ዛሬ ጫካ ገብቶ ባይዋጉ ኖሮ ወይ ሟች ናቸው ወይ ታሳሪ ናቸው። ይህንን እኮ ሰዎች ብዙ ጊዜ መላልሶ ራሱን ራሱን የሚያወሩት። ማዕከላዊ መንግስት interest አለው እዛ ክልል። Interest ኡን ፖለቲካን ነው። በዛ አካባቢ ያለውን ፖለቲካን መስበር ይፈልጋል። ግልጽ ነው። አሁን ከብልጽግና ስብሰባ ከተለያዩ ነገር 6 ዓመት የነበረውን ጉዞን በሙሉ ጨምቀ ብታወጣ ያንን ክልል በደንብ አድርጎ በሱ እግር ስር ካላደረገ የሚፈልገውን ሀሳብ በቀላሉ ወደፊት መውሰድ አይችልም። ይህንን ስለሚፈልግ ጦርነት አውጀዋል። ጦርነቱ ብዙ ኪሳራ ሲያመጣ እንደ ትግራይ ክልል ብትንትኑ ሲወጣ በሱ እግር ስር ይሆናሉ። ይህንን ተቃውሞ ጫካ የገቡ ሰዎች ደግሞ ከዕለታት አንድ ቀን ድሮን መጥቶ እንኳን የሚገላቸው ሰዎች እርስ በራሳቸው ሲንኮሻኮሹ ስትመለከት ተስፋ ትቆርጣለህ። አላወቁትም target ኡ የት እንደሆነ። ስለዚህ ያ ነው በብሔር መደራጃት ብሎኛል። ለአማራ ሕዝብ በአሁኑ ጊዜ ማለት ነው ከብሔር መደራጃት ሌላ አማራጭ የላቸውም። በብሔር መደራጃት ግን ምን መልክ ይኖረው ላይ እንጂ ክርክራችን ሌሎቹን የሚያሳትፍ፣ ጠላት የማያበዛ፣ ኢትዮጵያዊነትን የሚያስቀጥል ይሁን እንጂ በብሔር ካልተደራጁማ አደጋ ላይ እንደሆኑ እኮ በብዙ ሚዲያ ከነዚህ ጋር አውርቻለሁ። እነዚህ ሰዎች በሌሉበትም አውርቻለሁ። በብሔር መደራጃት የመቆያት አለመቆያት ጉዳይ ነው። እንደ ህልውና ነው የሚያየው እኔ። ምክንያቱም ማዕከላዊ መንግስት ይዞ የተነሳው አንግቦ የተነሳው ሀሳብ ግልጽ ነው። ያንን ሰሜኑን part መደምሰስ ይፈልጋል። በፖለቲካው መታሰቢያ እንደሌለ ማድረግ ነው የሚፈልገው። ከዛ በኋላ የእሱን አጀንዳ በደንብ ማራመድ ይችላል። ይህንን ደግሞ በግልጽ ይሄ ለሚገባው ሰው ሁሉ ይገባዋል። ስለዚህ እዛ ቆመ ግን ስለሌላ ነገር ማውራት አልነበረብኝም። መጀመሪያ ይህንን ኃይል neutralize ማድረግ ነው የነበረብኝ። Then you talk about it, then you talk about politics። አሁን ላይፊ ላይ ቆሞ አነጣጥሮ እየተኮሰ እዚህ ትንሾካሾካለ። ይህንን ሞኝነትን ነው የተቸውት። ስለዚህ በብሔር መደራጃት ምንም ችግር የለውም ለእኔ። ከኔ ይልቅ ቅድም ነግሬያችኋለሁ። እኔ ሀዲያ ነኝ። ሀዲያ በብሔር መደራጃት እንደሚጠቅም አውቃለሁ። በዚህ ጊዜ ምንም አማራጭ የለውማ። ምክንያቱም ማዕከላዊ መንግስት አሁን ባለው ስብሰባ እንኳን እንዳያችሁት፣ ቅድም ካቆምኩበት ልጀምር፣ ለምን ይሄ እንደሚያስፈልግ። ናይጄሪያ ውስጥ በምሳሌ እመጣለሁ ደቂቃ ስላለኝ። ናይጄሪያ ውስጥ ሶስት ብሔር የአገራቸው 60% ነው። ፌዴራሊዝሙን target ሲያደርጉ ከ200 ምናምን ብሔሮች ውስጥ ነው 500 ምናምን ብሔር ሶስት ብሔር ብቻ 60% ነው። ስለዚህ ፌዴራሊዝም ሲያመጡ ቀድሞ ይህንን topography ነው በደንብ የሰሩት። Okay፣ ሌሎች ሀገሮችም ሂድ። ለምሳሌ ካናዳ ብትመጣ 10 province አላችሁ፣ ሶስት ከ province በታች የሆኑ administration ኖች አሉ። ዘጠኙ ላይ እንግሊዝኛ ተናጋሪዎች አሉ፣ አንዱ ላይ ኩቤክ አለ። ይሄንን ቀድሞ figure out አድርጎ ነው እንዴት አድርገን multinationalism፣ እንዴት አገር integration እናምጣ ብሎ የሰሩት። ኢትዮጵያ ላይ ና፣ ኢትዮጵያ ውስጥ ሁለት ብሔር በፓርላማ ቁጥርና ውጭም ስትወጣ 60% of population ነው። አራት ብሔር 72% ነው የኢትዮጵያ population። የኢትዮጵያ ሰባት ብሔር ከቆጠርክ ምናልባትም አሁን ባሉ ሰባት ቁጥር አንድ ሁለት ብሎ መቁጠር ይቻላል። የኢትዮጵያ 84% of population ነው። 12 ብሔር ስታደርገው የኢትዮጵያ 92% of population ነው። ምን ማለት ነው? ከ120 ሚሊዮን population 110 ሚሊዮኑ 12 ብሔር ነው። 74 ብሔሩ 8 10 ሚሊዮን ነው። ይሄ ቁጥር የሆነ ነገር ይነግራል። 10 ሚሊዮን ውስጥ ያለው 74 ብሔር ብሔረሰብ ቋንቋቸው፣ ባህላቸው እንዳይጠፋ መስራት አለብን። 12 ብሔር ሆኖ ግን የኢትዮጵያን 92% of population የያዘውን ፌዴራሊዝምን ሲተገብር በዛ ላይ ደግሞ የመጠንበት መንገድ የተቀላቀለ ነው። ተበታትነን ነው የምንኖረው። ፌዴራሊዝምን እዚህ ሀገር ላይ ሲታመጣ ይህንን ሁሉ ከግምት ውስጥ ማስገባት አለብን። አላደረጉም። ሌሎች ሀገሮች ላይ ግን እንደዛ አይደለም። ቀድሞ ለእኛ ከዚህ ቁጥር ጋር ነው የምታየው። ይህንን በዘፈቀደ አምጥቶ አራገፉ። ከዛ በኋላ አሁን የምትለው የአማራ ህዝብ፣ በተለያዩ ቦታ ተበትኖ የሚኖር ህዝብ፣ በክልሎች domination ባሉበት አካባቢ ላይ ህልውናቸው አደጋ ወደቀ፣ አደጋ ላይ ወደቀ። ቅድም የወጡ ሁለት ወንድሞቼ ሰዓት ቢኖራቸውና አንድ በአንድ ባወረን በዚህ ጉዳይ በጣም ታሪክ ነው እኛ ሀገር የተደረገው። ክልሎቹን ለአንድ አካባቢ ሲሰጥ politically dominate አደረጉ። Politically dominate ካደረግ በኋላ አንድ ሰው እዛ አካባቢ መኖር፣ መስራት፣ መመላለስ አይችልም። Why? Language is critical። Language ኡንም ጭምር ነው እኮ የቆረጡት። ሌላ ሀገር ላይ ማትሞክረው ካናዳ ላይ multiculturalism ስንል በጣም የደነገጡ ይመስለኛል። Multiculturalism ማለት እኮ cross polity culture፣ cross polity culture ማለት አብሮ የሚያስተሳስረንን ቋንቋን፣ ባህልን ማጠናከር ማለት ነው። ፌዴራሊዝም የመጀመሪያ አንድ ሀገር ውስጥ መስራት የነበረበት cross culture ኦቹን ነው ማቆያት የነበረበት። ኢትዮጵያ ውስጥ እኮ cross culture ኦቹን በመቀስ እየሄዱ ነው የቆረጡት። የመጀመሪያ ስራ ኦሮሚያ ክልል ሄዶ የጋራ ባህሉን ነው መጥፎ ማጥፋት የጀመሩት። ትግራይ ብትሄድ የመጀመሪያ ይህንን የሰሩት፣ ደቡብ ብትመጣ ይህንን የሰሩት። ቀድሞ እሱን ቆረጡና በአካባቢ ተበትኖ የሚኖር ህዝብ፣ 100 ዓመት ሙሉ አብሮ የኖረው ህዝብ አደጋ ላይ ወደቀ። አሁን what logic are explaining me? ኢትዮጵያ ውስጥ multinational federalism ነው። Multinational federalism ላይ የቆየ ሀገር የለም። Multicultural policy ማምጣት አለባቸው። የብሔሮችን እኩልነት የጋራ የሆኑ ጉዳዮች ላይ በደንብ መስራት ነበረባቸው። ቅርብ ጊዜ ባለፈው ሳምንት ስለ ትምህርት ቤት ቋንቋዎች ሰምታችኋል። አማርኛ ከዚህ በኋላ የትም ትምህርት ቤት እንዳይሰጥ ወይም በአጠቃላይ እንደ ማንኛውም ትምህርት እንዲሰጥ ነው የተደረገው። ያ ማለት በኢትዮጵያ አንድነትና በኢትዮጵያ ሀገር ህልውና ላይ ቀጥተኛ ሚሳኤል የተኮሰ መንግስት ነው ያለው ኢትዮጵያ ውስጥ። ይህንን ይዘን በብሔርተኝነትም ተደራጅ፣ በኢትዮጵያዊ የጋራ ጥቅም በሚለውም ተደራጅ። ቀድመ ግን ጠላት አለ። ኢትዮጵያ የሚገዛ መንግስት የኢትዮጵያ ጠላት ነው። በአሁኑ ጊዜ ለማፍረስ እየሰራ ነው። ይሄንን አስወግደ ከዛ በኋላ በሚቀጥለው ኢትዮጵያ ውስጥ አሁን ማኒፌስቶ ተብለዋል። ይምጣ ማኒፌስቶ፣ እሱ ላይ እናውራ። እንደዚያ ማኒፌስቶዎች ሲመጡ ማይሆነውን ታወጠዋለህ፣ የሚሆነውን ግን ታቆየዋለህ። በዚህ መልክ እንስራ ነው እንጂ እመለሳለሁ ቴዲ ስጨርስ።
Thank you። ትክክለኛ ነገር ነው። ማንም ማኒፌስቶ ያምጣ ማንም ይጻፍ፣ የሚሆነውን ትወስዳለህ፣ ማይሆነውን ታወጣለህ። ጸሐፊውን ካልገደልኩኝ ግን ይሄ ጤነኝነት አይደለም። ጸሐፊውን ካላጠፋሁኝ ለምን ተጻፈ ግን? ይሄ ናዚም ማኒፌስቶ አለው፣ ፋሽዝም ማኒፌስቶ አለው። ሁሉም ማኒፌስቶ አላቸው። ጉነግ ጋ ብትሄድ እነሱ ማኒፌስቶ አላቸው አይደለም። ጉነግ ያልኩት I don't know የምን ነፃ አውጪ ግንባር እንደማለት ነው። ሁሉም ማኒፌስቶ አላቸው። ስለዚህ ወደ ጋራ ስትመጣ አንዳችሁ የአንዳችሁን ማኒፌስቶ ትለዋወጣላችሁ ጨምቃችሁ ወደ ሀገራዊ መግባባት ስንመጣ ይሄ nation building የሚባለው ማለት እንደዚህ እንደዚህ እኮ ነው አይደለም። ታዋጣላችሁ ሀሳብ then ወጥ የሆነ ሀገራዊ ማንነት ወይም ወጥ የሆነ ሀገራዊ አንድነት ይኖረናል። አሁን እንትና መጥቷል። ማን ነው? አማራ ህዝባዊ ፋኖ ድርጅት አይደለም። የአማራ ፋኖ ህዝባዊ ድርጅት እነሱ አምጥተዋል። ከዛ ሌሎች ያመጣሉ። መጀመሪያ እዛ ክልል ሶስት ላይ ጨምቀህ ታወጣለህ። Then የአማራን ህዝብ የሚወክል ማኒፌስቶ ትይዛለህ። ከዛ በኋላ የዛ ጋር ኦሮሞ አለ። እነዚህ ንዑስ ብሔርተኞች እኮ አሁን እኮ ቶሎ ብላችሁ እናንተ ይሄ መጀመሪያ ብሔረ ግንባታ ላይ ጠንክራችሁ መስራት አለባችሁ። አሁን እናንተ እኮ ስለተጓተታችሁ ነው ሀገራዊ ግንባታ ላይ እኮ ምንም ወጥ የሆነ ሀገራዊ አንድነት የሌለን። ንዑስ ብሔርተኞች ቶሎ ቶሎ በሉ፣ ማኒፌስቶችሁን ጻፉ። ኢትዮጵያ እንዴት ትምሰል በሚለው ጉዳይ ላይ እንነጋገር። የሚመጣው ቢያንስ እኛ እንኳን ባንጨርሰው የሚመጣው ትውልድ መነጋገር አለበት ብዬ አስባለሁ። በባንዲራ ሳንስማማ፣ በኢትዮጵያዊነት ሳንስማማ፣ እንዲሁ በንዑስ ብሔርተኞች አጀንዳ የተባላን እኮ እድሜያችን አለቀ ጎበዝ። እሺ thank you ታሜ። የት ነበርክ? ወደ አንተ ልምጣ። ንዑስ ብሔርተኛ ያልኩት ዋናው ብሔርተኛ ምንድነው የምትሉኝ ካላችሁ ኢትዮጵያዊነት፣ ኢትዮጵያዊ ብሔርተኝነት ስላለ ነው። ከኢትዮጵያዊነት ብሔርተኝነት ቀጥሎ ያለው ንዑስ ብሔርተኛ ነው። ንዑስ ብሔርተኛ እንደ ኦሮሞ፣ እንደ አማራ፣ እንደ ትግራይ፣ እንደ ጉራጌ ምናምን የምታወሩት ለማለት ፈልጌ ነው። ሁለት ብሔርተኝነት አለ። ኢትዮጵያዊ ብሔርተኝነት አለ፣ ንዑስ ብሔርተኝነት አለ። እንደዛ ለማለት ፈልጌ ነው። እሺ የት ነበርክ? ወደ አንተ ልምጣ።
እሺ ቴዲ አመሰግናለሁ በድጋሚ እዚህ ቤት ስለፈቀድክልኝ። ምናልባት የራሴን ላነሳ የፈለግኩትን አጀንዳ ወደ በኋላ ላቆየውና አሁን ወንድም የሚጨመረበት ቀድሞ አያናና ወዳጁ አንስተውት የነበረው ይሄ የኢትዮጵያን የብሔር ፖለቲካ ወይም የብሔር ፌዴራሊዝም የሚሉትን ሳይንሳዊ ለማስመሰል multiculturalism፣ multinationalism እያሉ ልክ የአሳማን ከንፈር በሊፕስቲክ የማሽሞንሞን ስራ ይሰራል እና በጣም የተለየ እንትን አድርገው ነው የሚያሳዩን። Multiculturalism የሚባል ነገር ኢትዮጵያ ውስጥ እንዴት ሊፈጠር ይችላል? ምክንያቱም multiculturalism የሚባለው from different angle like አሁን East Africa ላይ ያሉ ሀገራት ተሰባስበው አንድ community እየፈጠሩ ነው፣ East African Community የሚባል እንደዛ ያንን multiculturalism ልንለው እንችላለን። ኢትዮጵያ ውስጥ በዚህ ሁኔታ እንዴት ነው ስለ multiculturalism እናወራው? Multinationalism ንም ደግሞ ብናነሳ እስከ ዛሬ ያየነው 30 ዓመት የኖርንበት የኢትዮጵያ ብሔር ፌዴራሊዝም ምንም ይሄን የሚያሳየን አይደለም። አንድ መሬት ስም ተሰጥቶት የቋንቋ ተሸልሞ የዛ ቋንቋ ተናጋሪዎች እና ወይም ደግሞ የዚህ ማንነት አለኝ የሚሉ ቡድኖች ተቀራምተውት የሚኖሩበት ነው። እዛ ቦታ ላይ ምን አይነት recognition አለ? ሌላውን multiple nations ወይም ደግሞ ሌላውን ብሔር የማቀፍ ከወሬ በዘለለ መብት የላቸውም። በፖለቲካው መሳተፍ አይችሉም። የኢኮኖሚ የጋራ ተጠቃሚ አይደሉም እና የማስመሰል ነገር ነው። Even መጨረሻ ላይ ሲናገር የነበረው ከአያና ቀጥሎ ያነሳው እንደ ስላቅ ያነሳው ነገር ነበረ። ለምሳሌ ኦሮሚያ ክልል አማርኛ እያስተማረ ነው እና አማራ ክልል ለዚህኛው ለዛኛው ቋንቋ ትምህርት ቤት አትከፍቱም፣ አታስተምሩም የሚል ማነጻጸሪያ አቅርቦ አማርኛን ኦሮሚያ ክልል ማስተማር ለአማራ ምን የተለየ privilege አለው የሚል ጥያቄ ላነሳለት ነበር። ምክንያቱም ብሔራዊ ቋንቋን ማስተማር ግዴታ ነው እንጂ ለአንድ ብሔር ጥቅም ተብሎ አይደለም። አማርኛን የምታስተምረው የትኛውም ሶማሊያ ክልልም ሂድ፣ የትኛውም የደቡብ ክልል ሂድ፣ አማርኛ የምታስተምረው ዜጎች በጋራ የሚጠቀሙበት ቋንቋ ስለሆነ ነው። እና ይህንም ማነጻጸሪያ አድርጎ even ጠቅላይ ሚኒስትሩ አንዴ ተናግሯል። አማሮች እንደዚህ ብላችሁ መናገር ጀምሩ ብሎ አንድ የአማርኛ ቃል፣ I mean ኦሮምኛ ቃል "Akkam jirta በሉ" ነው እንደዚህ አይነት ነገር እና በጣም አስነዋሪና አጸያፊ ንግግር ነው። ምክንያቱም ምን ማለት ነው? አንደኛ threat ነው። ሰዎች ይህንን ቋንቋ መናገር ካልጀመራችሁ something is coming ማለት ነው። እና እንደነዚህ አይነት ነገሮች ቋንቋውን politicize አድርገው ሰዎች በፈቃደኝነት እና ለራሳቸው opportunity መማር የሚገባቸውን ቋንቋ politicize አድርገው አላስፈላጊ ትርጉም እየሰጡት ስለ multinationalism፣ ስለ multiculturalism ማውራት ትንሽ ግንጥል ጌጥነት ነው የሚሆን የሚል ከእነሱ ሀሳብ ተነስቼ ለማውራት የፈለግኩት ነው። ግን የኔ አጀንዳ የብልጽግና ጉባኤ ላይ ትንሽ ለመናገር ፈልጌ ነበር እና ይሄ ጉባኤ እንግዲህ ብዙ አይጠበቅም፣ ብዙ ሰዎች አይጠብቁም። ግን personally ትንሽ ጭላንጭል ነበረኝ ኢትዮጵያ ካለችበት ሁኔታ አንጻር፣ አሁን ከገባንበት የጦርነት ቀውስ፣ የኢኮኖሚ ውድቀት፣ እንደገና መንግስት ራሱ በ0% ተቀባይነቱ ወድቆ በ central city ላይ ብቻ የተንጠላጠለ ማንነት የያዘበት ጊዜ ላይ ምናልባት ከሚዋጉት ወይም ደግሞ መሳሪያ ካነሱ ኃይሎች ጋር ዝም ብሎ የመደራደር የ social media አጀንዳ ሳይሆን በእርግጥም መንግስት የሚባል አቅም ያለው ቁጭ ብሎ ችግሮችን ለመፍታትና የህዝብን ጥያቄ ለመመለስ ዝግጁ መሆኑን boldly ይገልጻል፣ አጀንዳው ያደርገዋል የሚል እምነት ነበረኝ። ምክንያቱም የጦርነት መቆም አለበት። የጦርነት መቆም ያለበት ሀገሪቱ ያለችበት ሁኔታ ጥሩ ስላልሆነ ማለት ነው። ራሱ መንግስትም አወዳደቁ መጨረሻው ጥሩ ስላልሆነ ይሄን ጦርነት ለማስቆም by any means የድርድር አጀንዳ ቅድሚያ መምጣት አለበት የሚል ሀሳብ ነበረኝ፣ ግን አልሆነም። ሁለተኛው ደግሞ አዲስ የኢኮኖሚ ፖሊሲ፣ አዲስ የኢኮኖሚ ምልከታ ምንድን ነው? ለምሳሌ እርዳታ ላይ ተንጠልጥሎ የሚኖር መንግስት ለሚቀጥሉት 90 ቀናት most probably ደግሞ ለሚቀጥሉት 4 ዓመታት አሜሪካ ከምትባል ጥገት እየጠባ ያንን በዚህም በዚህም እያደረገ ሲያታልለው የነበረውን የካዝና ምን ሊያደርገው ነው? At least ይሄ አንድ ፍንጭ ነው። ራሱ በጀቱ በስንት percent በሀገሪቱ እንደሚመራ እናውቃለን። ከሀገር ውስጥ ከሚገኘው አብዛኛው የሚመጣው ስንዴውም በለው እነሱ ቢዋሹም ከዚሁ ከእርዳታ ከአሜሪካ እርዳታ የሚመጣ ነው። ገንዘቡም እንደዛ ነው። አውሮፓ ህብረትም የተናገረውን ሰምተናል። እና ምንድን ነው አዲስ የኢኮኖሚ መስመሩ ምንድን ነው? ገበያውን የሚረጋጋው እንዴት ነው? በየጊዜው እጥፍ እያደገ ያለ የዶላር ምንዛሪ በዚህ አይነት የት ሊደርስ ይችላል? እና እሱን የሚመለከት ፖሊሲ ይዞ ይመጣሉ የሚል ሀሳብ ነበረኝ። ምርጫው አንድ አመት ነው የቀረው የሚል አንድ አረፍተ ነገር ተናግሯል። እንግዲህ ያው በጣም ያስጠላል አነጋገራቸው ራሱ። ጠቅላይ ሚኒስትሩ ስለ ምርጫው እንኳ ሲናገሩ እናውቃለን እስከ ምርጫው ከደረሱ እንደሚያጭበረብሩ፣ ማንም የሚመረጥም ስለሌለ፣ መድረኩ ሙሉ በሙሉ በእነሱ ስለተያዘ opposition የሚባል ራሱ ሀሳቡን የሚያስብ ሰው ሊኖር አይችልም። በዚህ ሰዓት ምርጫ የሚባል ነገር እንዳለ አድርገው ያስባሉ። ግን what are they going to do? በዚህ አይነት ነው ወደ ምርጫ የሚገቡት። ይሄ ምርጫ ገንዘብ ይበላል። ተዉት፣ መብታችን፣ ዲሞክራሲያዊ right ኦች፣ ክርክሩ፣ ሰላማዊ ሰልፉ ምናምኑን ተዉት፣ አማራጭ ሀሳቦችን ተዉት። ምርጫው ገንዘብ ይወስዳል። ወረቀት ታትሞ ህዝቡ ተሰልፎ ካድሬው እየሮጠ እንዲህ ምረጡ አትምረጡ እዚህ ውስጥ ይገባል። ይህንን አጀንዳ እንደ ትልቅ ነገር አላነሱትም። ምንድን ነው መንገዱ? ወዴት ነው የሚወስደው? ምርጫው ምንድን ነው የሚመስለው? ተቃዋሚዎች የት ነው ያሉት? አሁን እውነት ኢትዮጵያ ውስጥ ተቃዋሚዎች አሉ? እና እነዚህ አይነት ነገሮችን ይሄ ምክንያቱም የሞተ ፓርቲ ቢሆንም አገሪቱን እየመራ ያለ ፓርቲ ስለሆነ roadmap የሚባል ነገር ይዞ ይመጣሉ ሲባል ያንኑ በተለይ ደግሞ የጋበዟቸው at least እንደው አፍሪካ ውስጥም ቢሆን ሰዎች ተጋብዘዋል፣ የፖለቲካ ፓርቲዎች ተጋብዘዋል እና surprise ያደርጉናል ለለውጥ፣ እውነተኛ ለውጥ የጋራ ጉዳይ አንስተው እነዚህን አጀንዳ ያደርጋሉ የሚል እምነት ነበረኝ። ግን እንዳየነው ሜካፓቸውን ብቻ አሳይተውን መንገዱን አስጎብኝተውን አልቀዋል። ይሄን ለማለት ነው። ቴዲ አመሰግናለሁ።
በነገራችሁ ላይ መጨረሻ ላይ ያነሳው የት ነበርክ የሚገርም ሀሳብ ነው። ምናልባት ብዙዎቻችሁ ልብ ካላላችሁት አሁን ባለው የኢትዮጵያ ፓርላማ ትንሽ ድምቀት ሆነው የተለየ ሀሳብ እየሰማን ያለ ነው ከአብኖች ነው። ከአብኖች እና ከትንሽ ትንሽ አንድም በሽራፊ ወንበር ካገኙ የተቃዋሚ ፓርቲዎች ነው የተለየ ሀሳብ እየሰማችሁ ያላችሁት። እና በቅርቡ አብኖች ያወጡትን መግለጫ አንብባችሁ ከሆነ በቀጣይ ሀገራዊ ምርጫ የመሳተፍ እድላችን የሚያበቃለት ይመስላል ነው ያሉት። መሳተፍ የሚችሉ አይመስለኝም። እንግዲህ አንድ ሀገሪቱ በበላይነት የሚያስተዳድር መንግስት የተቃዋሚ ፓርቲዎችን መንከባከብ አለበት። በቀጣይ ሀገራዊ ምርጫ አንሳተፍም ካለ አብን እችን ምናያት እንኳን ትንሽ variety of ሀሳብ፣ የተለየ ሀሳብ እንኳን እሱም ላይሆን ነው ማለት ነው። እና ይሄን I think ይሄን መናገር ያለባቸው የፓርቲው ደጋፊዎች ናቸው እኮ። ይሄን ምንድን ነው እየሆነ ያለው? ለምሳሌ ቅድም እንዳልኳችሁ ማነው ይሄ የከፋው ሰው ብርሃኑ አዴሎ የኢሰመኮ ዋና ሆኖ ሲመረጥ ምንድን ነው ይሄ? የሀገር ጉዳይ ነው። እናንተ ናችሁ እንደዚህ መቃወም ያለባቸው። የፖለቲካ ፓርቲዎች መንግስት ለመመስረት የሚያስችልን ድምፅ ካገኘ በኋላ ቀሪውን መልቀቅ አለብህ። በቃ ብታሸንፍ መልቀቅ አለብህ። የተቃዋሚ ፓርቲዎች የህዝብ ተወካዮች ምክር ቤት መግባት አለባቸው። የተለየ ሀሳብ መሰማት አለበት። I don't know እኔ መንግስት የሚሆን ሰው 50+1 vote ካገኘ ከዛ በኋላ መንግስት ለመሆን የሚያስችል ነገር ከመሰረትክ በኋላ እንደ እኮ አንዳንዴ እኮ ትለቃለህ እኮ እንዲህ 100% ወንበር ተይዞ ይሄ ሲሆን የመጀመሪያ ድምፅ ማሰማት ያለባቸው ያው ሲሆን የተቃዋሚ ጎራ ውስጥ ያሉ ሰዎች ሳይሆኑ ራሱ የገዢው ፓርቲ ሰዎች ነበር። ግን I don't know፣ እንዲህ እንዲህ ያሉ ነገሮች እያያቸው አይደለም። ህዝቡ 100% ተስፋ ጥሎብናል ነው የሚለ። እሺ፣ የት ነበር? Thank you። ከዚህ በኋላ አንድ አንድ ዙር ነው የሚቀረን። አራት አራት ደቂቃ ረቀውና እኔ በጣም ስለደከመኝ ግን ቀጠሮ ይዘን እንለያያለን። በተለይ በማኒፌስቶ ጉዳይና በሌሎች ነገ ከነገ ወዲያ በሚወጡ ጉዳዮች ላይ እናወራለን። ዩናይትድ አማራ ኮልሚ ማሜ፣ ከዛ ወደ ሃይማኖት ሄድና 3 3 ደቂቃ ወይ አራት አራት ደቂቃ ረግና እንሰነባበታለን። እሺ፣ ዩናይትድ አማራ ወደ አንተ ልምጣ።
ኤዲኒስ።
Okay, thank you ቴዲ።
ሞሪንዳ አለ ለካ corner ላይ ሆነ እኮ አላየሁም። ከሃይማኖት ቀጥሎ ወደ አንተ ነው። እሺ ቀጥል ዩናይትድ አማራ።
Okay, thank you፣ አመሰግናለሁ። I think ወደ ዋናው መሰረታችን መግባት ነበረብን። እንደተባለውም ብዙ ነበር አጀንዳ የቀረበው፣ ግን በአንድ አጀንዳ ላይ ነው እስካሁን የዋልነው። ትክክል ነው። አሁንም ቢሆን በዚህ ማኒፌስቶ ጉዳይ ላይ ቅድም ተናግሬያለሁ። ስለማይመለከተኝ አልናገርም ብዬ፣ አንዳንድ ሰዎች ግን አሁንም እንዲያው ለመናገር ሱስ ከሆነ መናገር ይቻላል፣ ችግር የለውም። ከዛ ውጭ ግን ሳያነቡት ወዘተርፈ ምናምን የሚሉት ምናልባት የ24 ሰዓት ስራችን ሊሆን ይችል ይሆናል። አይደለም የተጻፈውን ገና እንቅስቃሴው ምንድን ነው ብሎ ሰው የሚከታተል ሰው ይኖራል። አላነበቡትም አልሰሙትም ባትሉ ጥሩ ነው ብዬ አስባለሁ። ያው እናንተ ብቻ አንባቢ ወይም እናንተ ብቻ ፖለቲካ ተከታታይ አድርጋችሁ አታስቡ። ይሄ ትክክልም ስላልሆነ በውል እንኳን በየትኛው አቋም ላይ እንዳሉ የማንረዳቸው ሰዎች እንዲህ አይነት ነገሮችን ማምጣት ለመተቸት መሞከር ትክክል አይደለም። መተቸት ካለብን ወይም መነጋገር ካለብን የማኒፌስቶ ትርጉሙ ላይ እንነጋገር ነው። የትጥቅ ትግል ያነሳ ሰውና አገር ውስጥ የሚወዳደሩ የፖለቲካ ፓርቲዎች፣ ተመዝግበው የሚወዳደሩ ፓርቲዎች አንድ አይነት ማኒፌስቶ ይኑራቸው ብሎ መዳረቅ ራሱ አሳፋሪ ነው ለመናገር እና እዛ ላይ መነጋገር ካለብን እኔ ለምን ዝም ብሎ ሰው እንዲያው ከማኒፌስቶ ጋር በተያያዘ፣ እኛ እኮ አሁን የአማራ ሕዝብ ነው እየታገለ ያለው። የአማራ ሕዝብ የራሱን ህልውና ለማረጋገጥ ነው የሚታገለው፣ ስለ ራሱ ነው የሚታገለው። ሌሎች ህዝቦች የራሳቸውን ትግል እንዲታገሉ አይቃወሙም፣ አትታገሉም አላለም። የማኒፌስቶ ጉዳይ ላይ ሲነሳ የአማራን ትግል የሚደግፉት በማኒፌስቶ ነው ብላችሁ የምታስቡ ከሆነ እሱ ትክክል አይደለም ብዬ አስባለሁ። አሁን ባለው የትጥቅ ትግል አካሄድ ላይ ትክክል ስላልሆነ ነገ በሀገር ደረጃ ላይ በምናደርገው ነገር እውነት ነው ማኒፌስቶ ያስፈልጋል፣ ብዙ ክርክሮች ያስፈልጋሉ። የሀገሩ ጉዳይ ስለሆነ በሀገር የጋራ ሀገር ነው፣ በጋራ የምንወስነው ውሳኔ ስለሆነ ስለዚህ ዛሬ የትጥቅ ትግሉን ለማካሄድ ግን ማታገያ አጀንዳ ይኖረዋል፣ ሰራዊቱን የሚያደርግበት ህግና ደንብ ይኖረዋል፣ ህዝቡን mobilize የሚያደርግበት አጀንዳዎች አሉት። ይሄ በቂ ነው ለአማራው ትግል። ሌሎቹ እንዲያው ከአማራው ድጋፍ ስላጡ ከሌላው ህዝብ ላይ ድጋፍ እናገኛለን ብለው ምጽዋት የሚጠብቁ ሰዎች የሆነች ቆራጣ ወረቀት ጽፎ ስለመጡ እሱን ያዋጣል የምትሉ የራሳችሁ ውሳኔ ነው። እሱ ሌላውን ለመተቸት ግን በዚህ አይነት ድፍረት መናገር ግን ትክክል አይደለም። የህዝቡን ብሶትና መከራ ለማዳፈን አትሞክሩ። የምትችሉትን መደገፍ ትችላላችሁ። በአጠቃላይ የአማራ ህዝብ የህልውና ትግል ነው አለ የምትሉ ሰዎች ተመልሳችሁ ደግሞ የህልውና ትግል እንደሌለ አድርጋችሁ በኢትዮጵያ ደረጃ በኢትዮጵያ content ባለው ነገር ላይ ይፈታ የምትሉ፣ በኢትዮጵያ ደረጃ ሲገደል ሲፈናቀል ደግሞ ማንም ተሳታፊ የሌለ፣ በደሉን እንኳን መናገር የማይችል ሆኖ እየተገኘ ባለበት ሁኔታ ላይ ማዘናጋት ነው ብዬ ነው የማስበው እና ይሄ ትክክል አይደለም። አሁን አዲስ አድማስ ያው ሁልጊዜ እኔን ስለሚጠላ ብዙ ነገር ስለሚናገር ነው። Okay፣ እኔ to be honest በመጥፎ ነገር አይቼው አላውቅም። Is ፖለቲካ ነው። መሸነቋቆጥ ይኖራል፣ እንሸነቋቆጣለን። አይደለም ከእሱ ጋር ከማንም ጋር አወራለሁ። ሌሎቹንም ሆን ብዬ ነኝ እንደዛ ማድረገው። Okay፣ ምክንያቱ የተበደለን ህዝብ የታረደን ህዝብ በንቀት እየመጡ መናገር ስለሚጀምሩ ያንን መመለስ ስላለብን ነው እንጂ ከእነሱ ጋር ቁጭ ብዬ አሁን ከዚህ የብልጽግና ሰዎች ጋር ቁጭ ብዬ ፖለቲካ ላወራ አይደለም ብለናል። ይሄን ትግል ስትጀምሩ ለመደራደር ከሆነ ይሄ ሁሉ መስዋዕትነት ለምን አስፈለገ ታዲያ?
ከመጀመሪያው ስለምን ልትደራደር አትፈልግም? አንድ ወንበር ስጠኝ፣ አንድ የሚኒስትር ቦታ ስጠኝ ብለህ ለምን አትከራከር? ስለዚህ ይሄ ትክክል አይደለም፣ ትክክል አይደለም። ለዚህ ነው እኔ የድርድሩን ጉዳይም ቢሆን አሁን የማኒፌስቶ ጉዳይ ቢሆንም ማኒፌስቶ ጊዜ አለው፣ time አለው፣ እዛ ላይ መሆን አለበት። አሁን ያለው ድርጅት ነው። ድርጅት ወደ ፖለቲካ ፓርቲ እስካልተቀየረ ድረስ የመሬት ጉዳይ፣ የትምህርት ጉዳይ፣ የጤና ጉዳይ ብሎ ፖሊሲ ሊያወጣ አይችልም። የመታገያ ሰነድ ነው የሚኖረው ስርዓቱ ለማሸነፍ በተደጋጋሚ የምንለው። ስለዚህ የላችሁም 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 የምትሉት ይህን ሁሉ ሰራዊት ያሰባሰበ ኃይል ይህን ሁሉ ሕግና ደንብ ሳይኖረው ሰራዊቱን በዚህ ደረጃ ያዘጋጃል ብላችሁ ታስባላችሁ? የአማራ ሕዝብ ለምን እንደሚታገል ምንም አይነት ሰነድ የለውም ብላችሁ ታስባላችሁ? ስለዚህ ይሄ ትክክል አይደለም። ቢያንስ እንኳን በአማራ ትግል ወስናችሁ ማኒፌስቶ ስታመጡ አብሯችሁ የሚታገሉ ወንድሞቻችሁ እንኳን ለማሳመንም ለማስረዳትም ሳትሞክሩ የኢትዮጵያ ሕዝብ ይገምግምልን ብላችሁ ማኒፌስቶ ስትዘረጉ ያሳፍራል ነው ለመናገር አሳፋሪነትም ስላለው ነው። አጠገብ ያለው አብሮ የሚዋደቀውን እኮ ገና አላሸነፍከውም። በሀሳብም በጉልበትም በምን እንኳ አላሸነፍከውም። ገና ነው። ግን ሄደህ ልመና ነው የሄድከው። የኢትዮጵያ ሕዝብ ወረቀት ጽፌ ያለው ገምግምልኝ። ትጥቅ ትግል ላይ ያለውን ሰው የኢትዮጵያ ሕዝብ ብሎ የሚገመግምልህ የትጥቅ ትግሉን አቁመውና ናልኝ ብሎ እንዲጠራ ነው የምትፈልገው ወይስ ምንድነው እየፈለግከው? ምንድነው እያሰብክ ያለው? ወይስ አሁን የምትታገለው አካሄዱ በዚህ በኩል መሰለፍ የለብህም በዚህኛው በኩል ተሰለፍ እንዲል ነው የምትፈልገው የኢትዮጵያ ሕዝብ? ይሄ ትክክል አይደለም። የማኒፌስቶ የምትሉት ራሱ አግባብነት አለው ብዬ አላምንም። ነገ ምናልባት ወደ ብልጽግና ወይም ደግሞ ሰላማዊ ፓርቲ ታጋይ ነን ብላችሁ ስትመጡ ከሆነ እውነት ነው። እሱ አለ እኮ የሽግግር መንግስት እኮ የሚመራው የሽግግር መንግስት እኮ የራሱ የሆነ አቋም አለው፣ የራሱ የሆነ አደረጃጀት አለው፣ የራሱ የሆነ ስልት አለው እኮ። የሽግግር መንግስት ካረከው የሁሉም ሀሳቦች ተጨምቆ ለጊዜያዊ አገሩ የሚያስተዳድረው የሽግግር መንግስት ነው። ከዛ በኋላ ነው ያንተ ማኒፌስቶ የሚሰራው። የኔ ይሻላል ምረጡኝ ብለህ የምትመጣው። ይሄንን እንደው በትክክሉ ብታዩት ጥሩ ነው ብዬ አስባለሁ። ከዛ ውጭ ግን እኔ አሁንም ምለው የአማራ ህዝብ የራሱን ህልውና ለማስከበር ይታገላል። Target ያደረገው ይህን ስርዓት በዘለቄታ ካላስወገድ ነው ሰላም አናገኝም ብሎ ስርዓት ለማስወገድ ይታገላል። በቂ የሆነ reason አለው፣ በቂ የሆነ cause አለው። ይሄን ያደርገዋል። ካሸንፎ ከመጣ ደግሞ ኢትዮጵያ የጋራ ሀገር ስለሆነች ሁሉንም ህዝቦች invite አድርጎ ስለ ሀገር ጉዳይ ላይ የእሱን ሀሳብ መጫን ሳይሆን ኃላፊነት አለበት ሀገሪቱ hold ማድረግ ማረጋጋት፣ ህዝቦች አካባቢያቸውን እንዲጠብቁና ሰላም እንዲያረጋጉ አድርጎ ወደ ሽግግር መንግስት ይመጣል ነው። የሽግግር መንግስቱ የሚያጸድቀው ከዛ በኋላ የሚረቀቁ ህጎች የአማራ ህዝብ እንደ ትናንቱ የማይጠመዘዝ ሁሉም ሚና የራሱ ሚና ይጫወታል። ማንም ህዝብ አልተወከልኩም እንዳይል ያደርጋል። አብሮ ይሳተፋል። በሀገሪቱ የሚጸድቀው ህግ የጋራ ይሆናል ማለት ነው። ስምምነት የሚኖረው በዛ ደረጃ ነው እንጂ ወያኔና ኦነግ አመተው ህገ መንግስት እንደጫኑት እንድገመው ካላችሁ እሱ ነው እያደረጋችሁት ያላችሁ። እሱ ትክክል ነው ብዬ አላስብም። ይህን የአማራ ህዝብ ይደግፋል ብዬም አላስብም። በህገ መንግስቱ አልተወከልኩም ያለው የአማራ ህዝብ ነገ ሌላ ህዝቦች እሱ ጽፎ በመጣው ሰነድ ሌላ ህዝቦች okay ይቀበሉታል ብዬ ስለማላምን ነው። Thank you ቴዲሽ፣ አመሰግናለሁ።
Thank you, thank you ዩናይትድ አማራ። እሺ ኮልሚ።
ኬሻ አመሰግናለሁ ቴዲ። ወንድማችን እኔ በዚህ አጋጣሚ አንድ ነገር መናገር እፈልጋለሁ። ምንድን ነው ኢህዴን ብአዴን ህወሀት ጠፍጥፋን የሰራቸው ሲባል እነ በረከት ስምኦን ተላላኪ አልነበርንም የሚሉ ነበርና እንግዲህ ወንድማችን I think የኢህዴን ታጋይ ነበርና የኢህዴን ታጋይ እንግዲህ አባቶቻችን ቀደምቶቹ ምንም ችግር ቢኖርባቸውም ስለ ማኒፌስቶ እና እነዚህ ጥቃቅን የሆኑ የትግል ሀሆችን ያውቃሉ ብዬ ነበርና እኔ አያቴን ላስተምር ነው ስለ ማኒፌስቶ ጥቅም እና ዛሬ አምኛለሁ ህወሀት ምን ያህል ክፉ እንደሆነች የት የት እንደሰበሰበችብን ያኔ ኢህዴን ከኢህአፓ ውስጠ ዲሞክራሲ የለም ብሎ ከጎንደር ወደዛ ሲሄድ ከህዱት ውስጥ ይሁን በኋላ ይመልመል አያቴ አላቅም፣ ግን ደግሞ ድርድር ምናምን እያለ okay፣ እሺ ችግር የለም። ለማንኛውም አንድ ነገር በቃ ህወሀት ክፉ ነሽ፣ በዚህ አጋጣሚ ክፉ ነሽ። እነዚህም አማራዎችን ሰብስበሽ አናታችን ላይ ጭነሽ ዛሬም አልተፋተኑም። ቀዳማዊ ብአዴን፣ ሁለተኛ ብአዴን እንኳን አይረባም በልጽጓል። ሳልሳዊ ብአዴን ደግሞ አሁን አማራ ብሔርተኛ ነን የሚሉት ናቸው። እና በአጠቃላይ ስለ ማኒፌስቶ ማለት እንግዲህ ሰላማዊ ትግል መታገል ፓርቲ መሆን ነው፣ አያስፈልግም ብሏል። እና ሽፍታ ነው እንዴ የምንፈልገው? ይህ እኮ የበላይ ዘለቀ ዘመን አይደለም። መጣ ምናምን በአዋጅ የጎበዝ አለቃዎችን በየሰፈሩ ይዘ በመሰለኝና በደሳለኝ የምትታገልበት ዘመን አይደለም። የአማራ ህዝብ ትልቅ ህዝብ ነው። የአማራ ህዝብ በጣም ያሳፍራል። እንደዚህ ያለ ነገር እኔ ይስተካከላል። ደጋግሞ አንዳንድ ወንድሞቻችን ያውም ከሌላ ብሔረሰብ ያሉ ሲናገሩ ይስተካከላል ብዬ ነበር ያሰብኩት፣ ግን ደገመው እና ድርድር በተደጋጋሚ ተነስቷል እና በዚህ አጋጣሚ አልተደራደርንም ብለዋል። የአማራ ፋኖ ህዝባዊ ድርጅት አመራሮቹ በሶስት ጉዳይ ነው የዓለም አቀፍ ተቋማት ጋር የተነጋገር ነው። በሰብአዊ መብት እርዳታ፣ በተፈጸሙ የጦር ወንጀሎች ገለልተኛ አካል እንዲያጣራና ሶስተኛው ደግሞ ስለ አፋሕድ የአማራ ፋኖ ህዝባዊ ድርጅት የትግል ዓላማ ለማስረዳት ነው። በዚህ ጉዳዮችን የተወያየን ምናምን ብሎ ነበር። በነገራችን ላይ እዚህ ጋር በተደጋጋሚ 2% ናችሁ ምናምን ይላል። 2% የሆነ ፋኖ አራት ዓለም አቀፍ ተቋማትን መሬት ድረስ ያውም የራሱ ነፃ ያወጣው ቀጠና ላይ መውሰድ ከቻለ እንግዲህ 98% ኡ እነሱ የሚሆኑ፣ እኔ percent ውስጥ አልገባም። እኔ እንደዚህ የወደቀ ነገር አላወራም። ግን ጥያቄው ሲከተል ግን አንድ እኔ አሁን እዚህ በተደጋጋሚ ተነስቶ መልስ መስጠት አልፈልግም የውስጥ ጉዳይ፣ ምክንያቱም የሚደግፏቸው አካል ይሄ አሁን ማሰማችኋል ልዝጋው በዚህ እና የአማራ ፋኖ በጎጃም የህዝብ ግንኙነት ማርሸት ፀሐው የተናገረዋል እና ይህን እንትን ብዬ ጨርሳለሁ። በነገራችን ላይ ውሸት ከታችም እንደሚጀምር
ጫችሁ ላይ ከአፍሪካ ህብረት፣ ከኢጋድ፣ ከአብይ አህመድ ሀገራዊ ምክክር ኮሚሽን ተወካዮች ጋር ይላል።
አዳምጡ።
እንግዲህ በዛ ደረጃ እንዳልሆነ ገልጸዋል። የአፍሪካ ህብረት፣ ኢጋድ እንዳለ ረዳት ፕሮፌሰር አርበኛ ጌታ አስራደ አማካኝነት ለአንከር ሚዲያም ተገልጿል። ነገር ግን የሀገራዊ ምክክር ኮሚሽን ተወካዮች በቦታው ላይ ነበሩ። ለዚህ ማቅረብ የምትችሉት ማረጋገጫ አለ?
ራሱ እስክንድር ነጋ የተናገረው አለ እኮ፣ ራሳቸው የተናገሩት የብልጽግና ተወካዮች ተገኝተዋል፣ የምክክር ኮሚሽኑ ተገኝቷል፣ ኢጋድ ተገኝቷል፣ የአፍሪካ ህብረት ተገኝቷል፣ European Union ተገኝቷል፣ የአሜሪካ መንግስት ተገኝቷል ብሎ እኮ የገለጸው ራሱ እኮ ነው። ራሳቸው ናቸው የገለጹት። በጎን ደግሞ መጥተው ውይይት ያደረግን ይሉና የብልጽግና ሰው
ይቅርታ፣ ይህን ያሰማችሁ ለምንድን ነው? እንግዲህ እንኳን እዚህ ጋ ያሉ ቲክቶክ ጋ ያሉ ወንድሞቻችን አሉ፣ መሬት ላይ ያሉ እንግዲህ የትኛው ሚዲያ ጋዜጠኛው መጠየቅ ነበር። ማርሸት ፀሐዩን የውሸት አባት ነው፣ sorry። እና እሱ እንግዲህ
እዚኛው እንትን ላይ ነው ራሱ ማርሸት እኛም እኮ ከአውሮፓ ህብረት እስከ አፍሪካ ህብረት ከኢጋድ እና ከአሜሪካ
ደቂቃ እንዳልበላ ብዬ ነው እንጂ እዚሁ ላይ ነው ያለ።
እንደዋወላለን የሚለው እዚኛው ላይ ነው። እኛም በየቀኑ እናወራለን ይላል።
ያ ልጨርሰው እንደዛ ከሆነ።
አይደለም፣ I think ቴዲ እስኪ
No, ቆይ አንዴ mute አድርግ።
መጨረስ ትችላለህ። By the way.
Okay, mute አድርግ። ተራን ጠብቅ። እዚህ ላይ ነው ቴዲ ላስጨርሰው።
ሲመክሩ አስቡት። ይሄ ነው ያደረጉት። ስለዚህ በተጨባጭ የብልጽግና ሰዎች እነ መስፍን አርአያ ቦታው ላይ ተሰይመው ተገቢውን ድርድር አድርገዋል።
እንግዲህ ማርሸት፣ ምናልባት በእናንተ በኩል ይሄ የአማራ ህዝብ ትግል አንድነት መምጣት አለበት። በዚህም በግራም በቀኝም ያለውን እየተካሄደ ያለውን የፋኖ ትግል በእናንተም በእነሱም በኩል ያለውን ሚዛናዊ በሆነ መልኩ መመልከቱ የተሻለ ለትግሉ ጠቃሚም ስለሆነ ነው እንደ አንድ ሚዲያም ሁለቱንም ወገኖች እኩል መድረክ መስጠት አለብን ብለን የወሰን ነው። በእኔ አረዳድ፣ በእኔ እምነት የአካሄድ ልዩነት ሊኖራችሁ ይችላል እንጂ በመዳረሻ ሁለቱም ኃይሎች የአማራ ህዝብ የገባበትን መከራ ለማላቀቅ ነው ዋጋ እየከፈላችሁ ያላችሁት። በግራ በቀኝም የአካሄድ ልዩነት እንዳለ ግን በግልጽ እንረዳለን። ለማንኛውም ይሄ ንግግር ምንም አይጠቅምም ብላችሁ ታስባላችሁ? እነሱ የገለጹበት መንገድ አለም፣ ድርድር ውስጥ አልገባንም። ለዚህ ንግግር ግን ምንም አይነት የፖለቲካ ውክልና አያስፈልገንም፣ ማንም አክቲቪስት ሊያደርገው የሚችለውን ያደረግነው የሚል ትንታኔም ይሰጣሉ። ከዚህ አንጻር ይሄ አያስፈልግም ብላችሁ ታምናላችሁ እናንተ?
እኛ እኮ በመግለጫችንም ጭምር ገልጸነዋል እኮ። እንኳን ውይይት ይቅርና ድርድርም ቢሆን የሚፈለግና ጠቃሚ የፖለቲካ መንገድ ነው ብለን እኮ ገልጸናል እኮ በመግለጫችን በግልጽ። እኛም ድርድር አንጠላም፣ እኛም ንግግር አንጠላም። በነገራችን ላይ በሳምንት ውስጥ ሶስትና አራት የዓለም አቀፍ ዲፕሎማቶች እየደወሉ በስልካችን ጠቅላላ ንግግር እናደርጋለን፣ የስልክ ንግግር።
አቦ ደቂቃ እንዳይበላብኝ እንዲህ ያለ ትግል የገጠመ። ለማንኛውም እኔ ቅድም ቴዲ ምን ብዬ ነበረ? እኛ በእስክንድር side ያለን
የቱ ጋር አብሮብኝ ነበር። በቃ እዚህ ጋር ነው በቃ። እሺ፣ እኛም እኮ በየቀኑ
እዚህ ጋር just እኔ ላሽ ብዬ ነበር፣ አታመጣው። ለማንኛውም ቅድም I think የመጀመሪያ ዙር ይመስለኛል በእስክንድር በአፋሕድ side ደጋፊዎች እኛ መሪዎቻችንና ድርጅቱ የሚያወጣው ነው advocate ለማድረግ የምንሞክረው በአቅሚቲ፣ ግን እዚህኛው side ላይ ግን መሬት ላይ ያሉትን አካላቶች አያስተጋቡላቸውም እና ማር እሸት ወይም ማር ውሸት በነገራችን ላይ በጣም ነው የሚዋሽ ወንድማችን መሬት ላይ ቢኖርም እና አሁን እስክንድር ነጋና ሌሎች አመራሮች የተናገሩት በሶስት ጉዳዮች ነው የተወያየ ነው። አራት ዓለም አቀፍ ተቋማት ጋር ብቻ ነው ያሉት። በተደጋጋሚ ሲጠየቁ የምክክር ኮሚሽን አለ ሲባሉ፣ የብልጽግና ወኪል አለ ሲባል የለም ነው ያሉ። ግን አሁን ማርሸት ምንድን ነው ያለው? ከራሱ እስክንድር ብሏል ብሎ ነው የሚናገረው። እስኪ እነሱ አላሉም፣ ግን እኔ መረጃ አለኝ ቢል ችግር የለውም። እስክንድር ብሏል ነው ብሎ የሚናገረው ማርሸት። እና መሬት ላይ ያሉት እንደዚህ እየዋሹ እዚህ ጋር ደጋፊዎቻችን ናቸው የሚሉትን ከእነሱ ምንም ነገር አልጠብቅም። ለማንኛውም ድርድር የሚባል ነገር የለም። ድርድር ቢያደርግ ማኒፌስቶ ሊያወጣ አይችልም። ግን ከምንም በላይ እባካችሁ አማራን ወክላችሁ እዚህ ላይ ማኒፌስቶ አያስፈልግም፣ በመሰለኝና በደሳለኝ ነው የምንሄደው፣ ሽፍታንን አማጺንን ማምን እያላችሁ የተከበረውን የአማራ ሕዝብ አታዋርዱት። ከዛም ባለፈ ደግሞ ከአፋሕድ ውጭ በነገራችን ላይ መተዳደሪያ ደንብ ያለው ፋኖ የለም። የአማራ ፋኖ በዚህ ሰፈር፣ የአማራ ፋኖ በጎጃም ሰፈር፣ በወሎ ሰፈር ምናምን እያልክ የጎበዝ አለቃ ይዘህ መተዳደሪያ ደንብ ሊኖር አይችልም። የላቸውም። ከአፋሕድ ውጭ ድርጅት የለም። Okay፣ አንድ አይቃለኝ። ከአማራ ፋኖ ህዝባዊ ድርጅት ውጭ መተዳደሪያ ደንብ ያለው ፋኖ የለም። ማኒፌስቶ ያለው ፋኖ የለም። ምንም የለም። ሌሎቹ ጎጃም ላይ ስንሄድ ዘመነ ካሴ ያለ፣ እሱን የሚወዱት የሰፈሩ ልጆች ይከተሉታል። ራያ ስትሄድ ምሬ ወዳጆ አለ፣ ለብቻው የሰፈሩ ልጅ ብቻ ናቸው። ጎንደር ስትሄድ እንደዛው የጎበዝ አለቃ አለ። ሸዋ ላይም እንደዛው ከአራቱም አቅጣጫ የተሰባሰቡ የአማራ ፋኖ ህዝባዊ ድርጅት ውስጥ ያሉ ናቸው። እነዚህ ወንድሞቻችን እኛ positive ነው የምናገረው፣ ተደራጅተው እነዚህ የጎበዝ አለቆቹ ሰብሰብ ብለው አንድ ድርጅት መስርተው አፋሕድ ጋር መነጋገር ቢችሉ ደስ ይለናል። እንደዚህ like በመሰለኝና በደሳለኝ ትግላቸውን ከሚያደርጉት እና የጎበዝ አለቃ እየደገፉ ደግሞ አፋሕድን ዝቅ ለማድረግ እንትን ማለት ያውም ኢትዮጵያኖች ፊት ከምንም በላይ ማኒፌስቶ አይጠቅምም አያስፈልግም የሚለው ነገር አይምሮን ያስገምታል። እንደ አንድ አማራ አፍር ያለው በዚህ ጉዳይ እና thank you ቴዲ ለሰጠኝ እድል። እንዳትደግሙት ይሄን ነገር፣ thank you።
ሮን part ነው የሰማሁት። አሁን ግልጽ ማድረግ ያለባችሁ ደጋፊዎች በራሳችሁ በቃላችሁ እንዳትያዙ ነው። ሁለት ሀሳቦች አሉ። እስክንድር ከኢጋድ፣ ከአፍሪካ ህብረት፣ ከአውሮፓ ህብረት እንዲሁም ደግሞ ከአሜሪካ ባለስልጣኖች ጋር ተወያየው ሲል ውይይት የሚባል ነገር የለም፣ ውይይት ድርድር የሚባል ድርድር ነው እንጂ ውይይት የሚባል ነገር የለም አላችሁ ስትሉ ሰምቻለሁ ቃል በቃል። ትላንት ከትላንት ወዲያ ወይም ደግሞ ባለፈው ሳምንት ያደረግነውን ውይይት ሄዳችሁ ዩቲዩብ ላይ ማድመጥ ትችላላችሁ። ውይይት የሚባል ነገር የለም፣ ሲጀመር ተቀጣጥረው ድርድር እንጂ ውይይት የለም አላችሁ። Okay፣ አሁን double standard እንዳይሆንባችሁ ለእስክንድር fairness፣ ለእስክንድር የተጠቀማችሁትን ቃል አሁን ማርሸት እዚህ ጋር መጥቶ በየጊዜው እኛ እየተደዋወለን እናወራለን እኮ እኛም እንወያያለን ካለ እንዴት ነው የምታስታርቁት? አይ ውይይት ማለት የማርሸት ነው የእስክንድር ድርድር ነው ነው የምትለኝ ወይስ ምንድን ነው? ምንድን ነው የሚለየው? አንተም በስልክ ታወራለህ፣ እነሱም በአካል አግኝተዋል። እንደውም በየጊዜው ነው በስልክ የምንደዋውለው ብሏል። የእኛ ነው ውይይት ነው እያልክ ያለው ወይስ ምንድን ነው? የእስክንድር ድርድር ነው። ለእስክንድር ውይይትም ድርድር የሚባል ነገር የለም። በቃ ይሄ ውይይት የሚባለው ነገር ማጨናበሪያ ነው፣ ማጭበርበሪያ ነው እንጂ ድርድር ነው አላችሁ። እሱ ውይይት ነው ሲል አንተስ መተህ እዚህ ጋር የእኛ ውይይት ነው ልትለኝ ነው? እስኪ እሱ ልታስረዱኝ ትችላላችሁ? እሱን ሀይሚ ምንድነው የምናደርገው? በጣም ስለደከመኝ ይሄን ጉዳይ
Thank you ቴዲ። በመጀመሪያ ያው I think ስንት ደቂቃ የሰጠኝ? 8 ነው አይደል?
No፣ አሁን ይሄ ማጠቃለያ ነው። አንድ ዙር ያላወራ ልጅ አለ።
ሰዓት እያየሁ ነበር። 8 8 ነው የሰጣቸው።
No፣ 8 ደቂቃ በቃ በቃ 8 ደቂቃ አይደለም፣ አራት አራት ደቂቃ አይበቃችሁ? ማጠቃለያ ነው። ደክሞኛል እኔ።
ቴዲ፣ እነሱ እኮ ተመሳሳይ ነው። ለእኔ ጋር ሲዞር ነው እንዴ ወደ 4 ደቂቃ ቴዲ፣ ችግር የለውም። 8 ደቂቃ ልጠቀምና ልወጣ ነው።
ቆይ ቆይ ወንድሜ ቆይ፣ አትቸኩል፣ ለስሞታ አትቸኩል። ቅድም ያልኩትን ሰምተሃል። ዞሮ ሲመጣ ለሁላችሁም ቀንሳለሁ ደቂቃ ብያችኋለሁ።
እኮ ዙሮ እኔ ጋር አይደለማ። እነሱ አሁን እኔ
ማጋ ነው የጀምሮ ማጋ ነው።
ከዩናይትድ በፊት ነበርኩ። ማን ነው ከኮሎምቢያ ነበር።
I mean ወጥቶ complain አድርጎ ድጋሚ ነው የገባው እና ምናልባት ያን ቆጥሮ ከሆነ just give him chance።
ስለዚህ ሞኪንዳና ሁለቱን ያላወሩት 8 8 ደቂቃ ልስጣችሁና ለእናንተ ለመጨረሻ ግን የማጠቃለያ ሀሳብ ምንድን ነው የማደርገው?
አይደለም።
አራት አራት ደቂቃ።
Okay, thank you። እኔ
አንተ ሲጀምር 4 ደቂቃ 4 ደቂቃ ነው የምትጠቀመው። የመጨረሻ እየዘጋ እንሄዳለን። እሺ ቀጥል አይሚ።
Thank you። 8 ደቂቃ ይበቃኛል። እንግዲህ በቅድሙ ቢያንስ እንደ በግልጽ ስለሆነ እንደነጃል አዲስ ታይምስ አይነት moderator ኦችን manage ብታደርጋቸው ቴዲ ጥሩ ነው። ይሄ platform
እኔ በእናታችሁ ምንድነው አንድ ነገር ላይ ችክ የምትለው? በራስህ ኔትወርክ ነው የወረድከው ተባልክ እኮ፣ ወደ ገደለው ግባ በእናትህ። የሚያወርድ እዚህ ቤት ማንም ማንንም አያወርድም። ተወው እሱን።
Okay እሺ ቴዲ ችግር የለውም።
ማወርድ ከሆነ ታዲያ ለምን አወጣው ታዲያ ድጋሚ?
Okay, let me go to my idea. Anyway, እዚህ ጋር አሁን ብዙ ሀሳቦች ተነስተዋል። ጥያቄህን ምናልባት መጨረሻ ሰዓት ካገኘው ከተረፈኝ መልሳለሁ። ምክንያቱም debunk መደረግ ያለበት ሀሳብ ብዬ ስለማምን ወደ ዋና ሀሳቦች እንዳይቆራረጡ ወደ ዋናው ሀሳብ እሄዳለሁ። አንደኛ ወንድማችን እዚህ ሳያነቡ አፋድ ባወጣው manifestation ላይ የሰጠው አንድ ወንድማችን አለ። ሳያነቡ ነው የሚመጡት የሚለው የወንድማችን concern ይገባኛል። ያለው ጸረ አማራነት እሳቤ ከዚህ በፊት የሚያራምደው ምናምን እዚህ ሚዲያው ያለን ሰዎች ስለሆነ የእሱ ከምን interest ነው፣ የእሱ የሚፈልገው interest ምንድን ነው የሚለውን በደንብ ስለምንተዋውቅ እኔ እና እሱ ይገባኛል ነው። ግን እሱ ከተነሳው በተለይ especially negotiation የመጀመሪያው step ምንድን ነው? Preparation። አሁን input ለዚህ ለ negotiation ማኒፌስቶ input ነው ብሎ የሄደበት conclusion ያስቀመጠበት ወይ ስለገረመኝ ነው። እና በመሰረቱ ድርድር ከሆነ ማኒፌስቶ ለምን ያስፈልጋል? By the way proposal ነው የምታቀርበው። የመጀመሪያው prepare ታደርጋለህ፣ ትዘጋጃለህ። ያ የምትዘጋጀው any የስልክ conversation ሊሆን ይችላል፣ by any means በሰዎች ሊሆን ይችላል፣ በተለያዩ የሚዲያ platform ሊሆን ይችላል። ተጠቅመህ preparation የምታደርገው ማን ከማን ጋር ነው የሚወያየው የሚለው the next step exchange information ወይም discussion። አየህ፣ ከዛም በኋላ ወዴት ይመጣል? ወደ proposal የምትደራደረው በምን በምን bargaining የምታደርግበት ወደ አራተኛው step የምትሄደው bargaining የምታደርገው proposal ምንድን ነው የሚለው ነው። ማነው እስክንድር preparation stage አልፎል፣ discussion stage አልፎል፣ proposal already አይተነዋል። በውይይቱ ጊዜ የነበሩት እነዚህ እነዚህ ነገሮችን ነው ብለው ራሳቸው ይፋ አድርገዋል። እኔ ቴዲ እሱን እንዴት እንዳላየው እኔም ገርሞኛል። Even if bargaining የሚያደርጉት እነዚህ እነዚህ ነገሮችን እንፈልጋለን ብለው አራት መሰረታዊ ነጥቦችን አስቀምጠዋል። አሁን እስክንድር ከ negotiation process ውስጥ ያልፈጸመው final agreement ነው። Final agreement ን officially አላወጀም እና እሱን ደግሞ hopefully እሱን የምናየው ይሆናል። ምንም የሚያስጨንቅ ነገር የለውም። ስለዚህ final agreement የ negotiation final agreement ያሉ ይሄ አፋድ negotiation መጨረሻው step ላይ ሆኖ ማኒፌስቶ ማውጣቱ እኔም ገርሞኛል። ያ ነገር ነው። አንድ ነገር መስማማት አለባቸው። ወንድማችን አዲስ ታይምስ እስክንድር የአማራ ብሔርተኛ አይደለም፣ የብሔርተኝነት ርዕዮተ ዓለም አይከተልም ይላል። መሐመድ ደግሞ መቼም ከባለቤት በላይ ምንድን ነው ይባላል። መሐመድ ነው ግጥም ያለ የአማራ ብሔርተኛ ነው ይላል። እኔ እስክንድር በመመዝነው መመዘኛ እስክንድር ማለት በአማራ ደም ኢትዮጵያ ትቅደም ብሎ የመጣ ሰርጎ ገብ የአማራን ትግል ለመጥለፍ የመጣ ሰው ነው። ይህን በስነ ስርዓት አንድ ዓመት ውስጥ የአማራን ትግል ዋጋ ካስከፈለ ሰዎች ግንባር ቀደም ነው። ፋኖ ሁለት ሁለት አይነት አደረጃጀት እንዲኖረው ያደረገ፣ አሁን በመጨረሻም finally አማራው ሀሳቦች የሀሳብ ፍጭትን አድርገው ይህን ሰውዬ ከጥቅም ውጭ አድርገው irrelevant ሰው ይዞ አሁን የተወሰኑ እዚችና እዛች ውሪ ውሪ የሚሉ፣ ለምሳሌ በጎንደር ስንሄድ ወደ 25 ክፍለ ጦር፣ በወሎ ቤተ አማራ ስንሄድ አሁን 26 ክፍለ ጦር የሚመራ ራያ ምናምን ብሎ የጥላቸው ጥግ ማለት ነው። በጎጃም ሙሉ በሙሉ ሸዋ ላይ the giant የሆኑ the dominant የሆኑ ኃይል የአማራ ፋኖ በሸዋ በፋኖ ኢንጂነር ደሳለኝ የሚመራው ኃይል completely total እነሱ መሬት ያሉ ወንድሞች 90% ይሉታል። እኔ ደግሞ የምጠቀመው እዚህ ሚዲያ ላይ የራሴን perspective ወደ 98% ነው የምለው። ከተለያዩ angle ልመዝነው ይችላል። Percent ኡ የእነሱ ወንድሞች ያሉ by any means dominant የሆነው ኃይል የሚዘወረው በማን ነው? ይሄ በብሔርተኛው ኃይል ነው። ወደደም ተጠላ ይሄንን ኃይል ንቀህ እዚህ ሚዲያ ላይ አጣጥለ ምናምን እስክንድር ይሄ የውሸት በውሸት የትም መድረስ አይቻልም። እውነትን ተናግሮ ከመሸበት ማደር የሚል ትልቅ ብሂል አለ የህዝባችን ትልቅ ንግግር ማለት ነው። ተወደደም ተጠላም እስክንድር የውሸት ህብረ ብሔራዊ አቀንቃኝ by the way የአፋርን ክልል አፈርስብሃለሁ ብለው፣ የደቡብን ክልል አፈርስብሃለሁ ብለው፣ የትግሬን ክልል አፈርስብሃለሁ ብለው፣ የሌላው ብሔር ብሔረሰብን ክልል አፈርስብሃለሁ እያንዳንዱ አፈርስብሃለሁ ስትል ዝም ብሎ የሚያስፈርስ ብሔር ብሔረሰብ ካለ አብረን እናየዋለን ነው። እኛ አማሮች እያልን ያለው ነው። ደግሞ ጥላት ነው የምንቀንሰው። By the way በኢትዮጵያ ውስጥ 11 ክልል ካለ፣ 12 ክልል ካለ፣ ከ12ቱም ክልል ጋር ተጣልተህ energy ን አባክነህ ህዝብን ለጥላት ከምታጋልጠው deal ማድረግ ካለብህ ከሁለት ወይም ከአንድ ክልል ጋር deal አድርገህ ተወያይተህ በስነ ስርዓት ከዛ ማህበረሰብ ጋር ተወያይተህ ችግርን ትፈታለህ። ምክንያቱም honestly አሁን አፋር ባለው ክልል ጋር የአማራው ብሔርተኛ ምንም አይነት interest የለውም። የአፋር ወንድሞች ባለበት ነው። ከደቡብ ወንድሞች ጋር ምንም አይነት interest የለውም። ባለ ክልላቸው ለምን ይነካል?
እንዲሁም የሌሎች ብሔር ብሔረሰቦች ለምን ክልላቸው ይነካል? አማራው maybe deal ኡን ያለውን ችግር ሊፈታ የሚችለው ከትግራይና ከኦሮሞ ጋር ሊነጋገር፣ politically መፈታት ያለበት ችግር ሊፈታ የሚችለው ከሁለቱ ክልል ነው። ሌላው ክልል አማራው ምን deal አድርጋል? ልመጣ ነው፣ ለምን ክልልን አፍርስብሃለሁ ይላል። አየው፣ የብሔርተኝነቱ ትክክለኛ አካሄድ እዚህ ጋር ነው የሚሰራው። ምክንያቱም የመጫወቻው ሜዳ ethnic nationalism ነው። በዚህ በመጫወቻ ሜዳ የአማራ ህዝብ ቁጥራችን ስንት ነው? 70 ሚሊዮን የአማራ ህዝብ አለ። ወደደም ጠላም ያንን እንግዲህ በህዝብ ቆጠራ የሚረጋገጥ ይሆናል። ስለዚህ ይህን ማህበረሰባችን በወርድና በቁመቱ ልክ ተቆጥሮ የ political ስልጣን representation ማግኘት አለበት ብለን ስለምናስብ ሀዲያው እንደ ሀዲያ ተቆጥሮ political represent ይደረጋል። ሌላውም ብሔር ብሔረሰብ ቱለማውም፣ ገርባውም፣ ሜጫውም፣ ቦረናውም በወርድና በቁመቱ ልክ ተወክሎ represent ይደረጋል። አጋሜም፣ ተንቤም፣ እንደርታም እንደዛ ማለት ነው። ሳሆ፣ ኤሮ እንደዛ ሁሉም ኢትዮጵያ በሚፈልገው የጋራ ፕሮጀክት ካለ ማለት ነው። ይህን የምናደርገው ግን በጋራ መድረክ national dialogue አድርገን ሊሆን ይችላል። አሁን right now ግን አማራው ያስቀደመው የህልውና ትግሉ መጀመሪያ የህይወት የመኖር መብቴ ይቀድማል። ስለዚህ በአማራው የህይወት የመኖር መብቱን ለማረጋገጥ የማንንም ነፃ ፍቃድ አይጠይቅም። ዓለም አቀፋዊ ድንጋጌ አለ። ማንም ማህበረሰብ ህልውናው ላይ የተጋረጠ አደጋ ካለ ይህንን ራሱን እንደ ብሔር አደራጅተው by any ideology ተጠቅሞ ራሱን ከተደቀነበት አደጋ የመከላከል ሙሉ መብቱ ዓለም አቀፋዊ መብቱ የተደነገገ ነው ብለን ስለምናምን እንደ አማራ ተደራጅተን በስነ ስርዓት ከሌሎች ኢትዮጵያውያን ጋር በመሆን የተሻለውን ርዕዮተ ዓለም በጋራ ለጋራ ሀገር ወደፊት እንሰራለን ብለን የምናስበው። አሁን ባለው currently እኛ የያዝነው የትግል መስመር ግልጽ ነው። የአማራ ብሔርተኝነት የትግል መስመራችን ነው። ስልቱ ፖለቲካዊ ትግል ነው። መዳረሻችን ደግሞ መነሻችን የአማራ የህልውና ትግል ነው። መዳረሻችን ኢትዮጵያ ውስጥ የሚኖረን አማራ politically፣ economically፣ socially ተጠቃሚ ማድረግ ነው። ከህልውና ትግሉ በዘለለ ማለት ነው። ይህንን መቼም ለምን ኢትዮጵያ ውስጥ ብላችሁ ምንም ችግር የለውም። የብሔር ፌዴራሊዝም ተከታይ የሆነ በጋራ ሀገር ሉዓላዊነት እስካመን እኛ እንደ ኦነግ እንደ TPLF ተገንጣይ አይደለም። በጋራ የግዛት አንድነት ስለምናምን።